የበዓሉ ግርማ እኮ መጽሐፌን ብታነብ በግልጽ እኔ የማውቀውን ተናግሬያለሁ። እኔ የማውቀው በዓሉ ያንን መጽሐፍ ጽፏል። እኔ ማንበብ እወዳለሁ በነገር ላይ እና ኦሮሚያን ከመጀመሪያ ካነበቡት ሰዎች አንዱ ነኝ። የኔም reservation ያን መጽሐፍ ሲጽፍ በኃላፊነቱ የማስታወቂያ ሚኒስቴር ቋሚ ተጠሪ ስለነበረና እዛ ዘመቻ መምሪያ ደግሞ የማስታወቂያ ክፍል ኃላፊ ሆኖ ስለሄደ በስልጣኑ ያገኘው መረጃ ነው። አንድ ሁለተኛ ወቅታዊ ነበር ወይ? ሁለት የሚሉ የራሴ reservation ነበረኝ። ይሄ እንትኑን ነገር ግን ያ ኦሮማይ ከወጣ በኋላ መጽሐፉ እንዲሰበሰብ ተደረገ። እሱም ከዛ ወጣ፣ ከስራው እንዲለቅ ተደረገ። ይሄ ምክንያቱም በኃላፊነቱ ያገኘው ምስጢር ማውጣት አልነበረበትም ከሚል ነው። እሱ administrative እንትን ነው፣ አስተዳደራዊ መፍትሄ ነው። ነገር ግን ጦሩ እዛ አካባቢ ያለው ደግሞ እኛን እዚህ አዋረደን፣ በተለይ ጄኔራሎቹ የመሀል ሀገር ስጋ ይወዳል፣ እንዲህ ይላል፣ እንዲህ ይላል የሚለው የሚጽፏቸው ነገሮች አሉ እዛ ውስጥና ብዙ ነካክተዋል። በዚህ ምክንያት ጄኔራሎቹ ተቀየሙ፣ ካድሬዎቹ ተቀየሙ፣ አቤቱታ አቀረቡ። እኔ የማውቀው ድረስ። በዚህ ላይ ተጨማሪ ሻዕቢያ ያን መጽሐፍ ያነበው ጀመር በሬዲዮ ጣቢያ። ለምንድን ነው ጦሩ ማቀስቀሻ አደረገው? የእናንተ አዛዦች እነዚህ ናቸው፣ ስለዚህ አትዋጋ ነው የሚለው ያለው። ሰጣቸው ይሄንን በዓሉ ወቅታዊ አልነበረም እንትኑ እና ይሄ በዚህ ምክንያት ነው ለግድያ የተደረገው የሚል ከደህንነት ሚኒስትሩ ነው እኔ መጨረሻ ላይ ያጣራሁት። እንዳውም እስር ቤት እያለን ያጣራሁት እና ይሄ ግፊት መጥቶባቸው ነው እንጂ እኔ ኮሎኔል መንግስቱ ሊገድሉት ፈልገው ወይም እንትን የተለየ ጥላቻ ኑሯቸው አይደለም። ምክንያቱም መጽሐፉ ላይ በጣም ነው የሚያመሰግናቸው። ያም ይመስለኛል ያኩራራውም። የደረሰበት ጠፋ፣ ሞተዋል። የተቀበረ ሌላ ነገር ነው እንጂ ጠፋ ተብሎ እንዲሁ መቼም አየር ላይ አይጠፋም። አንድ ሰው አንድ ወይ ካልመነነ በስተቀር እስኪ ቢመንን ኖረው ደግሞ የሁሉ ዓመት አይቆይም እና መገደሉን የደህንነት ሚኒስትሩም ያረጋግጣሉ። መኪናውም ዮሴፍ ቤተ ክርስቲያን ተገኝታ ተመልሳ ለቤተሰቡ በኋላ ተሰጥታለች።
ከኢትዮጵያ ወጣሁ።
እንደውም እዛ ወቅት ላይ በተለይ አሁን ድረስ በጣም ውስብስብ የሆኑ የግድያቸው የሞታቸው መንስኤ ውስብስብ የሆነው እነ አሳምነው ገብረወልድ በኢትዮጵያ ሚዲያ ውስጥ በተለይ የመንግስትና ሕዝብ መሀል የነበሩ ክፍተቶችን በማውጣት ድልድይ የነበሩት እነ አሳምነው ገብረወልድ እንዲሁም ደግሞ በዓሉ ግርማ በእነሱ ዙሪያ ራሱ አወዛጋቢ የሆኑ ነገሮች አሉና ስለ እነሱስ ምን የሚሉን ነገር አለ?
ያው እንግዲህ እነዚህ ታላላቆቻችን ጥሩ ጋዜጠኞች የነበሩ ናቸው። ጋሼ በዓሉን ከወሰድሹ ደግሞ ለይተሽ፣ ጋሽ ብርሃኑን ከወሰድሹ ብርሃኑ ዘሪሁንን፣ እነዚህ ደግሞ ጋዜጠኞችም ደራሲዎችም የሆኑ ናቸው። ጋሽ አሳምነው በእውነት ብዙ ዘመን ታልፏል። እስካሁን ምትክ ያልተገኘለት እውነትን ጎርጉሮ የሚያወጣ መርማሪ ጋዜጠኛ የምንለው ጠንካራ ሰው የነበረ ነው። እንደ አጋጣሚ እሱ ሲያልፍ ነው እኔ ወደ ኢትዮጵያ ሬዲዮ የገባሁት፣ ወደ ማስታወቂያ ሚኒስቴር። እሱ በሕይወት እያለ እንደ freelance ሆኜ የህፃናት ፕሮግራም ላይ ይሰራ ነበረ። ያ እንግዲህ ቅድመ አብዮት ማለት ነው። እና በዛ ጊዜ የማየት የመታወቅ እድል አግኝቻለሁ። አሟሟቱ እንዳልሽው ድንገቴ ነው የሆነው። ሆቴል ውስጥ ነው አርፎ የተገኘው። በመሳሪያ ነው የተመታው። እንግዲህ እሱ እውነትን ፈላጊ መርማሪ ጋዜጠኛ በመሆኑ ምክንያት የመንግስት ወገንም በደግ አየውም፣ የመንግስት መረጃ ኃይልም። ምክንያቱም የመንግስት ሚስጥሮች፣ የመንግስትን ህጸጾች፣ የመንግስትን ደካማ ጎን እየፈለፈለ የሚያቀርብ ከሆነ የመንግስት መረጃ ቢሮዎች ሲቋቋሙ ዓላማ አላቸው። መንግስትን መጠበቅ ነው። በቀላሉ ትዕዛዝ ሊደርሳቸው ይችላል። በዛ ትዕዛዝ መሰረት ያን ሰውዬ ፍጻሜውን ሊያደርሱት ይችላሉ። ሌሎች ደግሞ አይ አይደለም፣ እንዲሁ ከሰው ሰው ጋር ገጥሞ በቅናት መንፈስ ተነሳስቶ ሌላ ሰው ጉዳት አድርሶበታል የሚሉ ደግሞ አሉ። እውነቱ የትኛው እንደሆነ ምንም የተጣራ የተጠና ነገር ሳይኖር ይኸው ዘመናት አልፈዋል። በጋሽ አሳምነው ረገድ ጋሽ በዓሉ ጋር ስንመጣ የእሱ ነው በጣም dramatic የሆነውና የሚያሳዝነውም ክፉ ዕጣ ፈንታው የከፋ የሚሆነው የእሱ ነው። ምክንያቱም ከአሟሟቱ ፍጻሜው የሚባል ነገር አለ።
አስክሬኑ ጠፍቷል ይባላል። በሌላኛው በኩል ደግሞ አልሞተም፣ ገዳማት ውስጥ ታይቷል የሚባልበት አጋጣሚ አለ። የህትመት
ተረት ተረት የነጋዴ ጸሐፊዎች ጨዋታ ነው። እሱን ተይውና ወደ ፍሬ ነገሩ እንምጣ። ያ እነዚህ አሳፋሪ ሰዎች ናቸው ያን የጻፉ። እርግጥ ነው fictitious የሆነ ፈጠራ ታሪክ ሊጻፍ ይችላል። ምንም አስደናቂ አይደለም። ግን ስም ጠቅሰሽ አብዛኛው እሱነቱን የሚገልጽ profile ኡን ተንተርሰሽ ስትሰሪ ገዳም ውስጥ ታይቷል ተገኝቷል ተብሎ ቢያንስ በሕይወት ላሉ ቤተሰቦቹ መራራት ያስፈልጋል። እኔ እትዬ አልማዝ ባለቤቱ አነጋግራኛለች። እጅግ በጣም መራራ ሐዘን ነው የተሰማት። ለምን ይጫወቱብናል? እኛም በሕይወት ያለ ነው። እሱስ አልፏል። እሱስ አይሰማም አያይም ይሄን ጉድ። እኛን ግን ልባችንን ሰቅሎ ለምን ይጫወቱብናል? ልጁም መስከረምም ይሄንኑ ብላኛለች። እና ጋሽ በዓሉ ላይ በእውነት ብዙ ግፍ ነው የተካሄደው። ከሞተም በኋላ የሆነውን እውነተኛውም የእሱን ገጽታ የሚያሳይ profile ኡን ከመናገር ይልቅ የፈጠራ ታሪክ በፈለጋቸው መልክ ሰውየውን እየሳሉ ያስቀመጡ ሰዎች አሉ። እሱ የተያዘለት ለ5 ደቂቃ ያህል ማታ አይቼዋለሁ ያለው አስፋው ዳምጤ ከሴት ቤት ሲወጣ ነው ወጥቶ ነው እኔ ጋር የመጣው ብሎ መጽሔት ላይ በጣም ያቀረሸው ነገር አለ። ቅርሻት ነው የምለው ይሄ። ይህን አይደለም የኢትዮጵያ ሕዝብ የሚጠብቀው ለመስማት ጓደኛው ነኝ ወዳጁ ነኝ ከሚል ሰው ይልቅስ ለምንድን ነው አጣድፎት ከቤቱ እንዲወጣ ያደረገው? ለሚስትየው ስልክ ደውሎ በጣም በአስቸኳይ ፈልገዋለሁና እዛ የምንገናኝበት ቦታ በአስቸኳይ እንድትመጣ ብሎ ላኪው ብሎ በ11 ሰዓት ተኩል ላይ ስልክ ደወለና አናገረኝ ነው የምትለው። በዛሬም በህይወት ያለችው እትዬ አልማዝ በ11 ተኩል ከቤቱ የወጣ ሰውዬ እሱን ለማግኘት፣ እሱ ግን በተለያየ ጊዜ የተለያየ አይነት interview ሲሰጥ አስፋው ዳምጤ አንዱ መጽሔት ላይ እጅግ መራራ የሆነ ጨካኝነቱን ያየንበት ከምሽቱ 3 ሰዓት ገደማ ለ5 ደቂቃ ያህል መጥቶ አይቼዋለሁ። ከየት ነበር አመጣጡ ይለዋል ጋዜጠኛው። ያው ከሴት ቤት ነው እየመጣ የነበረው ይላል። እንዲህ ብሎ ወዳጁን በሕይወት በግፍ ካለፈ ከ30 ዓመት በኋላ መቃብር ውስጥም የወደቀበት ቦታ አላስተኛ ያለውን አጽሙን በዚህ አይነት የሚያጎሳቁል ወዳጅ ነኝ ጓደኛ ነኝ የሚል ሰው ቃሉን ሰጥቶ መጽሔት ላይ አንብበናል። እና እንዲህ አይነት ሰውየው ሕይወቱን ከገበረው በላይ እሱ ካለፈ በኋላ የፈጠራ ታሪክ እየፈጠሩ በሱ ስም የሚነግዱና የሚያወሩ ሰዎች ብዛት ነው ራስ ምታት ሆኖ የሚያስገርመንም የሚያሳዝነንም በእውነቱ። እና አሁንም ተባባሪ አሁን ደርግ ስልጣን አጥቶ ነው ወይ በሰዎች በኩል በዓሉ ግርማን አግኝቶ ለመግደል የሚሞክረው ምናምን ብሎ የሚያላዝኑ ደካማ ሰዎች አሉ። ደርግ እና የደርግ ሰዎች ማለት ነው፣ ከደህንነቱ ቢሮ ጀምሮ በተቻለ መጠን ሸፋፍነው አስመስለው የእሱን ክፉ ፍጻሜ ለመደምደም ነው ተዘጋጅተው የተነሱት። በዛ ምክንያት ነው አንዱን ከቤት ጠሪ፣ አንደኛውን ደግሞ ቤተ መንግስት ሄዶ ከመንግስቱ ኃይለማርያም ጋር የሚፈልገውን አይነት ስለ በዓሉ ግርማ አሉባልታ እንዲያወራ እንዲጠና፣ በዓሉ ማን ነው የሚለው፣ ምንድን ነው vision ኑ የሚለው በራሳቸው የ security መንገድ ሲያውጠነጥኑ የነበረው እንጂ ደርግ የፈለገውን ሰው ከቤቱ ጠርቶ የፈለገውን ማድረግ አይችልም አያውቅም ማለት አይደለም። እኛ የዋሆች አይደለንም። በዛ ሂሳብ የሚያስብ ኢትዮጵያዊ የለም። ነገር ግን ደርግ እነ ኮሎኔል መንግስቱ እስከ መጨረሻ ደቂቃ ድረስ በበዓሉ ግርማ ጉዳይ ላይ ሸፋፍነው አስመስለው፣ ምንድን ነው ያለው ኮሎኔል መንግስቱ ገነት አየለ መጽሐፍ ላይ፣ ኮሎኔል መንግስቱ ኃይለማርያም ትዝታ የሚለው ላይ፣ በዓሉ ግርማ ጠፋ ጠፋ አሉ። ወደ ውጭ ወጥቶ ይሆናል ብለን አንድ ሰሞን ጠፋ ጠፋ ተባለ። ጊዜያቶች አለፉ፣ ነገሩም ተረሳ፣ በዚሁ ቀረ ብሎ ነው ኮሎኔል መንግስቱ interview የሰጠው እዛ ላይ። አንተ ነው የምለው ዛሬ በበዓሉ ግርማ ጉዳይ ላይ ስንመጣ ርዕሰ ብሔርነቱ ሁሉ ነው ከጭንቅላት የሚጠፋው። ምክንያቱም የመጨረሻ ውሸታም፣ የዘቀጠ፣ የወረደ አይነት መሪ ኢትዮጵያ አፍርታ ተመርታ ከሆነ አገሬ ጭምር ነች ስትዋረድ የኖረችው፣ አገራችን ጭምር ነች ስትዋረድ የነበረችው። እንዲህ አይነት ውሸት አንድ ርዕሰ ብሔር ዋሽቷል። በዓሉ ግርማ ከሀገር ለቆ ወጣ ተባለ። በቃ አንድ ሰሞን ጠፋ ጠፋ ተባለ፣ ቀረ። ይሄንን ከአንድ የሀገር መሪ ይጠበቃል? ምን አለ እውነቱን ተናግረው ተናዘው ለሕዝብ confess አድርገው፣ ስቆ መሞት እኮ ይቻላል። ተደብቆ ከመሞት ስቆ አደባባይ ላይ confess አድርጎ መሞት ይቻላል። ያንን ኮሎኔል መንግስቱ ራሳቸው ከነ ብጤዎቻቸው አብረው ይህንን ህብረ ስራ የሰሩት ሰዎች ጋር ይህም ቢያደርጉት በጣም ትልቅ ነገር ነው። እውነቱም ቢነግሩ፣ ቤተሰብ ቢያርፍ፣ ታሪክም በታሪክነቱ እውነቱን መዝግቦት ቢቆይ በጣም ታላቅ ነገር ነው እና እስካሁን የጋሼ በዓሉ ጉዳይ እንደተድበሰበሰ፣ ቤተሰቡ እንደታመሰበት፣ የቱን ይዘው የትኛው እንደሚተዉ እውነቱና ሐሰቱ መለየት አቅቷቸው ቁጭ ብለዋል።